ሰላም ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ሰላምታችን ከያላችሁበት ድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
የቦረና ገበሬዎች በወያኔ መከላከያ ሰራዊት የሚታገዘውን የሶማሌ ክልል ልዩ ኃይል ፖሊስ ዶግ አመድ አደረጉት። በገዳዮች ሐውልት መቆምን አጥብቆም የኦሮሞ ፌዴራሊስት ኮንግረስ አወገዘ። ወደ ሶማሌ ክልል የተጓዘው የኢትዮጵያ መከላከያ ሰራዊት በጀት አጠረኝ አለ። ሰላም ጤና ይስጥልኝ፣ እንደምንውላችኋል። ዜና እናሰማለን። ከዜናዎቹ ጋራም ኢዮብ ባይሳ ነኝ። ዜናው ሲተነተን እነሆ። የወያኔ አገዛዝ በሶማሌ ያሰማራው ጦር የበጀት እጥረት እንደገጠመው በመዘርዘር ለተባበሩት መንግስታት ድርጅት መልእክት አስተላለፈ። ባለፉት ዓመታት የአገዛዙ የንጹሃን ኢትዮጵያኖች ዜጎችን ወደ ጦርነት በማሰማራት በደማቸውም ከፍተኛ ሀብት ያጋበሰ መሆኑም ይታወቃል። በተወካያቸው ጀነራል ገበየው አማካኝነት ለአልሸባብ የጦር መሳሪያ ሲሸጥ የነበረው ይህ ጦር አሁንም ችግር ገጥሞት መከላከያ ሰራዊቱም የሚመገበው ሁሉም እንደቸገረው እየተገለጸ ይገኛል። በርካቶች እየከዱም ይገኛሉ። የኦሮሞ ፌዴራሊስት ኮንግረስ መግለጫ ሰጠ። በጳጉሜ 2 2009 ዓ.ም በሰጠው መግለጫ በኢሬቻ በዓል ላይ በግፍ ላለቁት ለማስታወስ በሚል ወያኔ በክልሉ ፓርክ ባቆመው ማስታወሻ ሐውልት ላይ ያለው ነቀፌታ አቅርቧል። የድርጅቱ መግለጫ የታሪክ ሽሚያ ካልሆነ በስተቀረ በኢሬቻ በዓል ላይ በግፍ ለተገደሉት ሰማዕታት ማስታወሻ በገዳዮች መቆም አይገባም ብሏል። ገዳዮች ወደ ፍርድ ሳይቀርቡም ተገቢ ካሳ ሳይከፈል ወንጀሉ ከተፈጸመበት ራቅ አድርጎም በገዳዮች ሐውልት መመስራቱ የሚወገዝ ተግባር መሆኑንም ገልጿል። በተጨማሪም በወያኔ ኃይሎች ሆን ተብሎም በርካታ ዜጎች መገደላቸው ግልጽ ሆኖ ሳለም በሐውልት ላይ አጋጣሚ እየተገደሉ ብሎ መጠቀሱም አሳዛኝ ነው ሲል ጠቅሷል። በቦረና ወረዳ በሞያሌ ዞን ጨልሙቅ በተባለ አካባቢ ከባድ ውጊያ ሲካሄድ መዋሉም ተዘገበ። በመከላከያ ሰራዊት የታገዘው የሶማሌ ክልል ወራሪው ልዩ ኃይል ፖሊስ እንደ መብረቅ በሚወረወሩት ቦረናዎች የሶማሌ ልዩ ኃይል ፖሊስ እንዳረም ተረመረመ። ከወራሪው ጦር 36 ሲገደል 8 መሳሪያዎችንም አስፈትተዋል። ከአካባቢው ነዋሪዎች በውጊያው የተሰዉት 12 ሲሆኑ የቆሰሉት 9 መሆናቸውም ታውቋል። በጨልሙቅ ከተማ የዛሬም የጦር አውድማ ሆና ውላለች። የወያኔ መከላከያ ሰራዊት ኃይሉን አጠናክሮም በኦራል መኪና ወደ አካባቢው እያደረሰ ይገኛል። ጨልሙቅ ከተማ ወጣቶች ነዋሪዎች አካባቢውን ለቀው እየተሰደዱ ይገኛል። በተያያዘ ዜና በባሌ ወረዳ ራይቱ አካባቢ ጉራ በተባለው ቦታ ዛሬ በተካሄደ ውጊያ 4 የኦሮሞ ተወላጆች ሲገደሉ ከወራሪዎቹ 16 ተገለዋል። መሳሪያዎችንም አስፈትተዋል። የኦሮሚያ ክልል ፖሊስ ይህ መከላከያ ሰራዊትን አግዞ ኦሮሞዎች ላይ ሲተኩስ ኦሮሞዎች መክተው መልሰዋል። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር። በዚህ ሙዚቃ ወደ ሌላ ፕሮግራም እንሻገራለን።
በልበለው በለው በልበለው በለው አጋድመው ሁቃው አጋድመው ሁቃው ሆዳምነቱ ለዚህ ካበቃው ከርሳምነቱ ለዚህ ካበቃው ሁቃ ሁቃ ሁቃው ሁቃ ሁቃው ለእናት ሀገሩ ደንታ የሌለው ለወገኖቹ ደንታ የሌለው ከሆዱ ሌላ የማይታየው አለሁ አለሁ ሲል ሲያሸረግድ ሽር ጉድ ሲል ሲያፈደፍድ መስሎ ለማደር ታሪክ ሲንድ አንጓሎ ጣለው እንደ ክርዳድ ወይ ጊዜ ደጉ አሳየን ጉድ።
በሆዱ ተገዝቶ መኖር ከለመደ፣ ልቡ ከፈሰሰ፣ ወኔው ከላሸቀ፣ ክብሩን ካዋረደ፣ ራሱን ካስናቀ፣ የግፍ ጫናው ይብዛ ይልፋ እንደ ቅሪላ፣ የቁሙት ነው ይሙት ኑሮም የለው መላ። በልበለው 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 በልልኝ በልልኝ አጋድመህ ውቃልኝ በለው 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 በለው። ሆዳም ለሆዱ ሲል ቀና ደፋ የወገኖቹን ታሪክ ሲያጠፋ ለጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽቀነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ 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 ዕቃ። ከመጣ ሁሉ ልጥፍ እያለ የአገሩን ታሪክ እያቃለለ ተዋርዶ አዋራጅ ስንት ወዳም አለ። ያመጣል መንገድ ይወስዳል መንገድ፣ አንድ የሚጠላ አንድ የሚወደድ፣ አባት አስወቃሽ ልጅ አይወለድ፣ አገር አዋራጅ ልጅ አይወለድ፣ ታሪክ አጉዳፊ ልጅ አይወለድ። የወገኖቹ ቤት እየተቃጠለ በአፈር በቅጠሎ ለማጥፋት ካልቻለ፣ በእኔ አይደርስም ብሎ አይቶ ዝም ካለ፣ ተረግጦ ይገዛ ተክተሻው ከቻለ፣ ባውድማ በራይቶ እንደ ስንዴ ይውቃው ሆዱ ካሸነፈው ለሆድ ደብ ካበቃው ቀንበር ይጫንበት ይሳብ እንደ በሬ ካልጠቀማት።
Tokkummaa Oromoo, tokkummaa kan kaabaaf kan dhiyaa, kan bahaaf kan dhiyaa, kallattii afraniin hundi kan jirtani Oromoo dhagahaa. Tokkummaa, tokkummaa abjuu keenya durii yaa dhiiga eebbisa jalafee agarii ayyaana gadaa koo, ayyaantuu saba koo ati nu gargaari, ayyaantuu saba koo ati nu gargaari.
ድምፃዊውም ቶኩማ ቶኩማ እያለ አቀንቅኗል። በመላው ኦሮሚያም የኦሮሞ ተወላጆች አንድነታቸውን አጠንክረው ወራሪ የሱማሌ ልዩ ኃይልን እየመከቱ የወያኔን ወታደር ገለው እያንገበገቡት እያቃጠሉት ይገኛሉ። ኦሮሚያም ከዚህ በኋላ የወያኔ የጠላት መፈንጫ አትሆንም፣ እኛን እንደገደሉን እነሱም እስኪ ይቅመሱት፣ በእሳት እናቃጥላቸው ሲሉ የኦሮሚያም ወጣቶች ቪዲዮ ቀርጸው ልከውልናል። ስንመለከተው እያቃጠሉ የወያኔን ወታደር ተመልክተናል። ኦሮሚያም ከዚህ በኋላ የጠላት መንደጃ መቀበሪያ የሆነች ነው።
Fooniin gadi ciisee gurraan gama qeensee malaan rafee bulaala.
ኦሮሚያም ልጆቿን ስትቀብር እንደነበረም እናቶች እንዳለቀሱ የወላጅ አንጀት እንዳረረ እስካሁን አለ። አሁን ግን ዙሪያውን የኦሮሞ ተወላጅ በቃኝ ያለ ይመስላል። ስለዚህ የኦሮሞ ሕዝብ እጅ ለእጅ ተያይዞም ጠላትን ከላዩ ላይ ማስወገድ አለበት እንላለን። ሰላም ጤና ይስጥልኝ። እንደምንውላችኋል የተከበራችሁ አድማጮቻችን፣ እንደምንሰንብታችኋል፣ እንደምንከረማችሁ። ዛሬ እንግዳ ጋብዣለሁ። እንግዳዬን ይዤ ከዚህ ዜማ በኋላ እመለሳለሁ። የአገር ቤት በሳተላይት የምትከታተሉን አድማጮች የከበረ ሰላምታችን ባላችሁበት ይድረስ። ተወዳጁ ድምፃዊ መኮንን ተፈሪ አየር ላይ አለ። ቶኩማ።
Maalaaf dandeettinya kamtu guutee rafnaa ilaannu Finfinnee tii wareegamnaa igaalamii bu'ee gumaanii baafannaa jabaarsinee laannu Maanaaruu kan du'e dakeeti. Ormi yeroo dhumaaf bitee si gurgurte. Garaan kee maanaaruu kan du'e dakeeti. Gaafa mukti jittuu bakka ciite boo'aa hime maal lolaase. Gaafa lammiin du'u gumaa lammii baasa malee akka maadoo ajjeese. Gaafa mukti jittuu bakka ciite boo'aa hime maal lolaase. Gaafa lammiin du'u gumaa lammii baasa malee akka maadoo ajjeese. Irraan tarkaanfatii dhiiga lammii keerra. Gobii baasi malee kan darbe darbeera. Nuti waliin kaana walirratti hin kaanu gaafa siinjifanna. Nuti waliin kaana walirratti hin kaanu gaafa siinjifanna.
Sa'aatu garaan kee rasaasa yoo taate deebiin obbolaan kee. Sa'aatu garaan kee rasaasa yoo taate deebiin obbolaan kee. Isii hin jiraatin gurgurtee lammii kee seenaa maal siin jedha yoo himu waa'ee kee. Sa'aatu garaan kee rasaasa yoo taate deebiin obbolaan kee. Sa'aatu garaan kee rasaasa yoo taate.
ተወዳጁን ድምፃዊ ተፈሪ መኮንንና ቢፍቱ ታፈሰን ስለ ዜማቸው ከልብ እናመሰግናለን። እድሜ የሰጠው ብዙ ያያል እንደሚባለው ሆነና የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳ ከአባገዳ ጋር ስብሰባ ባደረጉበት ሰዓት አንድ የአባገዳ ወይም አባገዳ ለአቶ ለማ ጥያቄ አቅርበው ነበረ። የሰው ሀገር ሄደን አልዘረፍንም፣ በቀያችን እየተገደልን እንገኛለን፣ ምን ትላለህ ብለው ጥያቄ ቢጠይቁት አቶ ለማ በመቆጣት አንተ አትዋሽ፣ በቀያችን እየገደለን የለም የሞተም የለም፣ አንተ አባገዳም አይደለህ፣ የሚዲያዎችን ወሬ አምጥተህ እዚህ አታውራ አለው። የሚገርም የሚያሳዝን እውነትም የኦሮሚያ ፕሬዝዳንት እንግዳዬ ቃለ መጠየቄን ፍቃደኛ ለቃለ መጠይቁ ፍቃደኛ ሆነው ስለቀረቡ አቶ ሉቤ ብሩ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። አቶ ሉቤ
እንኳን ጋበዝከኝ፣ በጣም አመሰግናለሁ ስለተጋበዝኩኝ። እኔም ደግሞ የራሴን ሀሳብ የራሴን አመለካከት በእኛ ሕዝብ ላይ የሚደርሰውን ስለዚህ ለመግለጽ እድል ስለሰጠኝ አመሰግናለሁ።
መልካም አቶ ሉቤ ብሩ፣ ወደ ውይይታችን እገባለሁኝ። እንደው የዚህ የኦሮሚያው ክልል ፕሬዝዳንት የአቶ ለማ መገርሳ እንደው ፈርዶበት ይሄ ህዝብ ሙክታር ከድርም ከዚህ በፊት የኦሮሚያው ክልል ፕሬዝዳንት እንኳን ተገደሉ ልክ አደረጋችሁ ሽፍታ ገደላችሁ ብሎ ወታደር ሲሸልም እና ሲያበረታታ ነበር። ይሄም ደግሞ የኦሮሚያ ክልል ፕሬዝዳንት አባገዳን ውሸታም ነህ በቀያችሁ ወይ በቀያችን የተገደለ የለም በማለት ሲያንጓጥጥ ተመልክተናል። እንደው አቶ ሉቤ ከዚህ ጋር አያይዤ ላነሳ የምፈልገው በአሁኑ ወቅት በኦሮሚያ ክልል ውስጥ በዙሪያውን ውጊያዎች እየተካሄዱ ነው። ቦረና፣ ባሌ፣ ሐረርጌ፣ ሸዋ በጥቂቱ እነዚህ የምጠራቸው አካባቢዎች ከገበሬዎች ከተለያዩ ውጊያ እያካሄዱ እየገደሉ እየወደቁ ይገኛሉ። የኦሮሚያ ሰላም ማጣት እንደው አሁን ያለውን ስርዓት የማነቃነቅ አቅም ይኖረዋል? የተቀራው የኦሮሞ ህዝብ ምን ማድረግስ አለበት ይላሉ? እንዴት ሲገመገሙት ይሄንን ጉዳይ?
አይ ሰው ምቾት ሲኖረው ሰው በጣም ሲመቸው የሚያደርገውን አያውቅም። ግን ችግር መጥቶ መጥቶ ከመጠን በላይ ካለፈ ለመተባበር ለመኖር ሲሉ የጠፉት ጠፍቶ የጠፋው ህይወት ጠፍቶ እንዲሁም ሀብት ጠፍቶ ከዚያ በኋላ የጎደላቸው አንድ መሆን ነው። በእንደዚህ አይነት ሁኔታ ጭቆናው እዚህ የመጨረሻው ላይ ሲደርስ የኦሮሞ ሕዝብም በአንድ ክንድ የሚነሳበት ጊዜ መቃረቡን ነው የሚያመለክተኝ። የሚያልቁት ሰዎቻችን ይሙቱ ማለቴ አይደለም፣ ግን አንድ ነፍስን የሚያክል ዋጋ ሲከፈል ለዚያ ለቀሩት በምን አኳኋን ነው ያንን ዋጋ የሚቀበሉት? ትግሉን ለትግል ማስተላለፍ፣ ተስፋ ያለ መቁረጥ፣ ለዛሬ የሚደርስብን መቼም ቢሆን የማይቀር ነገር ነው። የሚያድን በአንድነት በአንድ ቃል መነሳት ነው። የፈለገ በሀገር ቤትም ባሉት ድርጅቶች ውስጥ ይኑሩ፣ በውጭም ያሉት ድርጅቶች ይኑሩ፣ በነፃን አውጪ ስምም የሚንቀሳቀሱት ይኑሩ፣ በአሁኑ ጊዜ ሁሉም በአንድ ላይ ካልቆመ ምንም ነገር ማድረግ አይቻልም። የትኛው ሀገር ናት ነፃ የምትወጣ? በአይናችን እያየን እንግዲህ እነዚያ ዘመዶቻችን፣ አክስቶቻችን፣ አያቶቻችን የመሳሰሉት ልጆቻችን ሕፃን ልጅ ሳይቀር በእግራቸው ከሶማሌ ጠረፍ ወደ ላይ ሲሄዱ ለተመለከተው ሕዝብ እስከ የት ድረስ ለመሄድ ነው ከቤታቸው የተነሱት? እስከ የት ድረስ ነው? አቅጣጫው ወደ ፊንፊኔ ይመስላል። ግን ጠላት እየተከታተለ እነሱን ካባረረ በኋላ የራሱን ቤት እየሰራ የራሱን ዘመዶች እየጠራ እያሰፈራቸው እያየን በአይናችን እያየን በዛሬ ጊዜ ቴክኖሎጂው በጣም በሰለጠነ ጊዜ ማንም ሰው መዋሸት የማይችል ይህ ሀገር እንኳን መዋሸት ያቃተው ጊዜ ጥሬ ውሸት ለማ መገርሳ ለህዝባችን እየዋሸ ነው። ሁሉም ያውቋል። ህዝባችን ጠብ ያለው መሬት ለመውሰድ ነው። ሶማሌ የራሷን ክልል ጥሳ የኦሮሚያን መሬት ለመውሰድ ነው። ይህም ደግሞ በራሷ ስልጣን አይደለም። ኦሮሞ እና ሶማሌ አንድ ላይ ቢለቀቅ ኦሮሞ ያውቃል ሶማሌ እስከ ዛሬ ድረስ ክልካቸውን እየሰጣቸው ነው የኖረ። የኢትዮጵያ ጦር ሰራዊት ያቃተው የሀረር ኦሮሞዎች ናቸው ሁል ጊዜ መጨረሻ ላይ የሚመልሱት። ያም ያው ያለፈው government ከአምስት አምስት ጥይት ጋራ አሮጌ ጠመንጃ ሰጥቶ በዚያ ነው ሶማሌን ያባሩ የነበረ። ያም የሶማሌ መንግስት ኦጋዴን ሳይሆን እንዲህ ነበረ። ግን ምን ይደረግ፣ ዛሬ ጠመንጃዎቹ ተለቅመዋል። መጀመሪያ ጠመንጃ ነው የለቀሙት። ከእያንዳንዱ የኦሮሞ ቤት ገብተው በልዩ በሆነ መሳሪያ መርምረው ከቆፈሩ ቆፍረው ከቀበሩበት አውጥቶ ነው የተሰበሰበ። እኔ በሰማሁት እንግዲህ ይህ አንድ ነገር ነው። እሱን ኦሮሞን ባዶ እጅ አደረጉ። ከዛ በኋላ አይናቸው እያየ ሌሊት ሰብሮ ገብቶ የኦሮሞን ቤት ሰብሮ ገብቶ በቤት ውስጥ ያለውን ጉልበት ያለውን ወጣት ወይንም የልጆች አባት አንቆ ወስዶ በመኪና ጭኖ ወዳልታወቀበት ቦታ ሰወሯቸው። እንግዲህ ማን ነው የቀረ? አርሶ ለመብላት የማይችል፣ ከብቶች ለመጠበቅ የማይችል ሽማግሌ እና አሮጊት እንዲሁም ልጆች ህጻናቶች ብቻ ናቸው። አሁን ይሄ ብቻ ነው። በእውነት የልብ ልባቸው እንዲደርሳቸው ለሶማሌ ጥሩ አድርጎ አዘጋጁ።
ልክ ምግብ ተዘጋጅቷል ግቡና ብሉ አይነት ነገር ነው። ሶማሌ ከዛ በኋላ ጠመንጃ አትፈራም። አንድ መንደር ስትወር ጠመንጃው በወያኔ ተነግሯቸዋል። አንድም ጠመንጃ የለም ተብሏል። በዛች መንደር ምንም የለም፣ ሂዱና ውረሩ ነው። ሄዶ እንደ ልባቸው ይወራሉ። ወረራው እንደቀጠለ ነው። እንግዲህ ኦሮሞ ግማሹ ወደ ሌላ ቦታ፣ ወጣቶቹ ወደ ሌላ ቦታ ሩቅ ቦታ ተወስዷል፣ ለእናትና ለአባት እንዳይደርሱ። እንግዲህ በዚህ አኳኋን ነው ወያኔ ያዘጋጀች ጦሯን በሶማሌ አማካኝታ ከሶማሌም ጋራ ተቀላቅላ ወደ ኦሮሚያ ያዘመተች። እንግዲህ ይህ
አቶ ሉቤ እንደው አንድ ላይ ጠቅልለው እንዲመልሱልኝ የምፈልገው በተለይ ዛሬ ከሂርና ሰው አናግሬ ነበረ። ሂርና፣ ሜሶ በእነዚህ አካባቢ ዙሪያውን ውጊያዎች ገበሬው እያካሄደ ይገኛል። በሌላ አንጻር የኢትዮጵያ ፌዴራል ሰራዊት ቁጭ ብሎ ይመለከታል። አልፎ ተርፎ ከገበሬዎቹን መሳሪያ በመንጠቅ እርሶም ብለውታል፣ መሳሪያ እየነጠቀ ገበሬውም እምቢ እያለ ጫካ ገብቷል። ሌላውን የልዩ ኃይል የሚባለውን የሶማሌ ክልል ፖሊስ ከፌዴራል ነው መሳሪያ የሚወስዱት። አሁን እንደ ክልል የኦሮሚያ መንግስት አስተዋጽኦ ምንድነው? ህዝቡን መጠበቅ ለምንድነው ያቃተው? ማን ነው ተጠያቂ? የሶማሌ መንግስት ወይስ የኢትዮጵያ መንግስት? ጣልቃ ፌዴራል እየገባ ብዙ ነገሮች ያደርጋል። ማን ነው ተጠያቂነቱ? ለሚጠፋው ንብረት፣ ለጠፋው ህይወት ተጠያቂው ማን ይሆን?
ይኸው ያለው ችግር በኦሮሚያና በኦጋዴን ሶማሌ መካከል ነው። ችግሩ በእነሱ መካከል ነው። ሁለቱም አንደኛው ክልል 5 ነው፣ የኦሮሞ ክልል 4 ነው መሰለኝ። በዛኛው ክልል ያሉት ሶማሌዎች ናቸው። ከዚያ ውጪ ያሉትን ሶማሌ አይጨምርም። እነዚህ ናቸው አሁን ችግር ያመጡት።
ወታደሮቹ ግን አይተው ከሆነ የተገደለው ወታደር ላይ የ international ምናምን ወታደር ከሌላ ከኡጋዴን የመጥቶ የሚወጋ ወታደር የሚመስል መታወቂያ ላይ የተለጠፈ ነገር አለ። ምናልባት የክልሉ ፕሬዝዳንት ይሄን ሆን ብሎ አድርጎ ለወታደሮቹ አድሎ ይሆን? ይሄ ነገር ይሄ ራሱ ግራ የሚያጋባ ነው። ይሄ የክልል ወታደር ሳይሆን ከሌላ ከሶማሌ ክልል የመጣ ነው የሚመስለው። ከዋናው ሶማሌ የመጡ ወታደሮች እንደሆኑ ነው መታወቂያዎቻቸው የሚያሳየው።
ይኸው ከጥንት ጀምሮ ሶማሌ የኦሮሞ መሬት እስከ አዋሽ ድረስ ነው የሚባለው ፍላጎት መቼም እሱን ትቶ አያውቁም። ጊዜ ብቻ ነው የሚጠብቁት እንጂ። ስለዚህ የሶማሌ መንግስት ሳይሆን ብዙ ኦጋዴን የሆኑ ሰዎች በሶማሌ መንግስት ውስጥ ተመሳጥረው ስለሚኖሩ በዚህ ሁኔታ ፍላጎት ያላቸው በእኔ ግምት ምንም ማስረጃ የለኝም። ከሶማሌ ሪፐብሊክ ወደ ውስጥ የገቡት እነዚህንስ ለምንድን ነው ተውሶ የሚሄዱት? እያባረሩን እየሸሸን ድንጋይ የሚወረውሩ እንኳን አይተናል፣ የለንም። ለዚህ ምን ያስፈልጋል? የወዳኛው መንግስት እርዳታ ለማድረግ አሁን እኮ ባዶ እጃችን ነን። የፈለገ ሰው የፈለገ ነገር ለማድረግ ነው ሶማሌ። እኔ በዓይኔም አይቻለሁ። እና ኦሮሞ ዱላ ይዞ ነው። እግዚአብሔር ያሳይ። በዚህ በድሬዳዋ አካባቢ ሰውየው ተመለሱ ብሎ ኦሮሞቹን ይለምናል። ከዛ እነሱ አይናቸውን አፍጦ እንደ አንበሳ ወደ ኦሮሞ እየመጡ ነው። ኦሮሞቹን ተው እባካችሁ ጨርሷችኋል፣ ትጠፋላችሁ ብሎ ይለምናል ሰውየው። ይሄንም በአይኔ ያየሁት ነው። አንድ ወር ይሆናል አሁን። ይህ የተደረገብን ነገር ነው እና ምንም በማንም ማማኘት የለብንም። እና የኛ ሰው ባዶ እጁን ያለ ጉብዝናው አንሶት አይደለም። እንኳን ኦጋዴን ለሶማሌም ይበቃል።
የኛ ሰው ከተነሳ የሚመልሰው የለም። ነገር ግን ባዶ እጁን በአሁኑ ጊዜ ቴክኖሎጂ የትና የት በደረሰበት ጊዜ ምን አድርጎ ነው የሚዋጋ? እንዴት አድርጎ ነው የሚዋጋ? አንድ ይሄ። ሁለተኛ ፌዴራል አይደለም፣ የኦሮሚያ ክልል የራሳቸው ፖሊስ አላቸው። እነሱን እንዲጠብቅ ለማን የሚጠብቅ አንድ 10 ፖሊስ ነው አስከትሎ የሚሄድበት ቦታ የሚሄድ አንድ የእሱን ነፍስ የሚጠብቅ። ነገር ግን ከ20 ሚሊዮን በላይ የሚሆኑት በዛ በሶማሌ አካባቢ ድንበር አካባቢ የሚኖሩት ከሐረር ጀምሮ እስከ ቦረና ድረስ የሚኖሩት የኛ ሕዝብ አንድ ፖሊስ የለም። በራሱ ኦሮሞነት ተሰምቶት በራሱ ፖሊስ ላይ አምጾ ኦሮሞን የተቀላቀለ ፖሊስ እሱም ደግሞ እንደ individual እንደ ግለሰብ ነው የሚታየው። ምንም organized በሆነው እንትን የለም፣ ትግል የለም። እና ይህንን ነው ኦሮሞዎቹ ማድረግ ያለባቸው። ከፖሊስም ቢሆን ሌሎቹም የደበቁትን ጠመንጃ ለዛሬ ካልሆነ ለመቼ ሊሆን ነው? ካለ ጠመንጃ የመጠቀሚያው ጊዜ አሁን ነው። በውጭም ያሉት ዘመዶች ያላቸው አገር ይናፍቀናል በኦሮሞ ስም ብለው ወዲህና ወዲህ የሚሉት አገራቸው ስትኖር ነው የሚናፍቁት። አሁን ነው የጠመንጃ መግዛት። ስንት ኦሮሞ ውጪ ያለ የኦሮሞን ቆራጥነት ካለ የኦሮሞን ሕዝብ መልሰን arm ማድረግ እንችላለን። እያንዳንዱ ሰው በራሱ ላይ ቃል ቢገባ የኛ ሰው ከባዶ እጁ ወደ ታጣቂ ይሄዳል። እኔ ዋናው በብዙ ደጋግሜ የምናገረው የኛ ሰዎች ባዶ እጃቸውን ናቸው። ሽመልም ቢሆን ይቀማሉ፣ ሌላ ይቅርና ስለት ያለው ነገር ሁሉ ነገር የለም እና ሽመልም ይቀማሉ። ስለዚህ ምክንያት ምንም ማድረግ አልተቻለም። በኦሮሞ represent አደርጋለሁ የሚለው ሰውዬ ሳር እንኳን ከሶማሌ ላይ እንትን ሶማሌ ያመጣችውን እንትን አያደርግም። ዝም ብሎ የአፍ በአፍ ኦሮሞን ማታለል ድሮ ቀርቷል። የአሁኑ ትውልድ ሌላ ነው። እንደኔ አያስቡም። Action ነው የሚያዩት፣ ስራ ነው የሚያዩት። ለማ ለአንድ ቀን ለሁለት ቀን የኦሮሞን ሕዝብ ሊያታልል ይችላል፣ አታለዋልም። ነገር ግን እስከ መቼ ድረስ እየሸሹ ያታልላሉ? ይህማ አንድ ሰው በጅብ ሲበላ ጓደኛው ምንድነው ከወደ አንተ አንድ የሚታኘክ ድምፅ እሰማለሁ ሲል ዝም በል አትናገር፣ እኔን እየበላኝ ነው ይጨርሰኛል እንደሚል አይነት ነው። ልክ እንደሱ አይነት ነው። ለማ ዝም በሉ እስክታልቁ ድረስ ዝም በሉ ነው የሚለው። ከለማ ተስፋ ማድረግ በእውነቱ ኦሮሚያ ካልተረገመች በለማ ላይ ተስፋ መጣል የለባትም። ማንም ቆሞ የሚሄድ ሰው የፈለገ ይበል፣ ብር እዚህ ያፍስ ለአንዳንዶቹ ለማስመሰል እና ጠመንጃም ጠዋት መጥቶ ቢያድስ እሱ የራሱ ተንኮል ስላለው ብቻ ነው። እና ይህ ነው የእኛን ሕዝብ የሚያስጨርሰው ኦፒዲኦ ነው። ከኦፒዲኦ ውስጥ ደግሞ አለቆቻቸው እና እነሱ ደግሞ በራሳቸው ሳይሆን ውሃ ተብሎ ነው በወያኔ ተነግሯቸው ነው። አለበለዚያ የምርጫ ጊዜ ተቃርበዋል፣ እናንተ ወደ archive ከተን ሌሎች ሰዎች እንዲመረጡ ደግሞ እናስመርጣለን ነው የሚሉት። አድርጓልም። አንድ ጊዜ አይደለም ሁለት ሶስት ጊዜ የሚፈልጉትን ሰው ብቻ ነው የሚያስመርጡት። ስለዚህ እነዚህ ተመልሶ ቦታቸውን ለመያዝ ስለሚፈልጉ ምንም ቢሆን ከወያኔ በጣም የተጣበቁ ናቸው። ለማም ገና መጀመሩ ነው፣ ግን ቶሎ የጠገበ ሰው ነው እና በእኛ ኦሮሞ ላይ ያሾፋል።
የእሱም ኦሮሞነቱ በጣም ያጠራጥራል። ይሄንን ነው የምለው በዛ አካባቢ።
መልካም። እንግዲህ በርካታ ባለፈው ሳምንት አንድ ፕሮግራም በሰራሁት ፕሮግራም እንግዳዬ መሳሪያ ብቻ አይደለም መሳሪያ ሊሆን የሚችለው፣ ክብሪትም መሳሪያ ሊሆን ይችላል። የኦሮሞ ሕዝብ ያንን ነገር መጠቀም መቻል አለበት። የግድ መሳሪያ መጠበቅም የለበትም። አንድ መሳሪያ የያዘ ካለ አንድ መሳሪያ ሲታኮስ ሌላኛው ከለላ መስጠት ይችላል። ሶስት መሳሪያ ካለ እንደዛ ነገር የሚሆን የተለያየ ቀበሌዎች አሉ፣ የተለያየ ታጣቂ አለ። የኦሮሞ ሕዝብ ያንን ነገር መጠቀም አይገባውም። የኦሮሞ ሕዝብ ከገባበት ውርደት በምን መልኩ ነው መሳሪያ የለም ብሎ ቁጭ ብሎ ማውራቱ ብቻ መፍትሄ ይሆናል? በምን መልኩ ነው የኦሮሞ ሕዝብ ከዚህ አይነት ውርደትስ ሊወጣ የሚችለው? አቶ ሉቤ።
ሰውየው ያለው የሚሰራበት ቦታ አለ፣ የማይሰራውም ቦታ አለ። እሱን ለመቃወም አይደለም። ትክክል ነው። የራሱ አስተያየት ነው። አስተያየቱ የሚጠቅም ነው። ግን እኔ ችግሩ ነው የሚታየኝ። አንደኛ ችግር ይህ ክብሪትና እሳትን መልቀቅ በጠላት ሀብት ላይ የጠላትን ሀብት ማጋየት ቅድም እንዳልከው ጠመንጃ አያስፈልግም እና አስፈላጊ ነው በሚሆንበት ቦታ የጠላትን ሀብት ማጋየት። ለምሳሌ ልበል፣ እንደ ቻይና አይነቶቹ፣ እንደ ሌሎቹ፣ እንደ ናይጄሪያ በእኛ ሀገር ሀገር ይዘው ቁጭ ያሉት ሰዎች ከወደ ውጪ ያገኙትን ጥቅም ወደ ውጪ አውጥቶ የሚሸጡትን ሰዎች ወይንም ደግሞ ከዚህ ሀገር ሄደው በአባዱላና በጁነዲን አማካይነት መሬትን ተሰጥቷቸው በዛ መሬት ላይ ቤት ሰርቶ እያከራዩ እዚህ ሀገር የሚኖሩት እነዛ በደንብ ከታወቀ ሌላ ነገር ማድረግ ባይቻል በእሳት ማጋየቱ ትክክለኛ ነገር ነው። ምንም ጥርጥር የለም። እሳት የመጨረሻ እኛ የምንጠቀምበት ነው የመጨረሻ። ነገር ግን መጠንቀቅ ያለበት የራሱን ሀብት፣ የራሱን እርሻ በስህተት ሊያቃጥሉት ይችላሉ። በሱ ላይ መጠንቀቅ ነው። እሱ እንግዲህ አንዱ ነው። ልክ ነው። እስከ ጠመንጃ እስኪመጣልን ድረስ ብሎ እጁን ጠቅልሎ መቀመጥ የለበትም። የሚቻል ድንጋይም ይወረውራል ሰው አንድ ሰው ለመምታት።
መልካም አቶ ሉቤ፣ እንግዲህ የኦሮሚያው ክልላዊ መንግስት አቶ ለማ መገርሳ አሁን ከታማኝ ምንጮቻችን ከውስጥ የመጣልን መረጃ በኦሮሚያ ክልል የትግራይ ተወላጆችን የማስፈር ፕሮግራም ሊጀመር ነውና ያንን ሊጀምሩ ነው። በደቡብ የትግራይ ተወላጆችን አስፍረዋል። የደቡብ ተወላጆች ቅሬታ እየገለጹ ነው። አንዳንድ የሚወጡ መረጃዎች አሉ። እንዲሁም የኮሚኒኬሽን ኃላፊው ራሱ አንድ በፌስቡክ ያስነበበን ነገር አለ። የትግራይ ተወላጆች ከትንሽ ጊዜ በኋላ ይህ ደቡብ ክልል የኛ ነው ይላሉ ትግራዮች፣ ልክ እንደ ወልቃይት የሚባለው ነገር ስህተት ነው፣ ውሸት ነው፣ ከእውነት የራቀ ነው የሚል ነገር ብለዋል። አንድ ነገር ከሌለ ወያኔ እንደዛ ነገር አያደርግም። ከወያኔ ባህሪ ቀድሞ የማስተባበል ነገር ይሰራል ኢህአዴግ። አሁንም በኦሮሚያ ክልል ውስጥ የኦሮሞ ህዝብን ትግል ለማደናቀፍ የትግራይ ልጆችን እያሰፈረ ይገኛል። የሰፈሩም አሉ። የበለጠ ደግሞ አምጥቶ ሊያሰፍር ነው። ለምሳሌ እንደ ማሳያ ነገር ልገልጽሎት የምፈልገው በአርሲ ክልል ላይ የትግራይ ተወላጅ ባለፈው የኦሮሞ ተወላጆች በሚያምጹበት ሰዓት መሳሪያ አውጥቶ በኦሮሞ ልጆች ላይ ተተኩሷል። የኦሮሞ ህዝብ እንደዚህ አይነት ነገሮችን እንዴት አድርጎ መከላከል ይችላል? ጠላት እንዳይገባበት በሩን መዝጋት እንዴት አድርጎ ይችላል? በምን አይነት በአንድነት መቆም አለበት?
ይሄ በጣም ትልቅ ችግር ነው። ሀገራችን መቆጣጠር፣ በሀገራችን ውስጥ አገር አለን ብለን የተዘረጋውን መሬት ነው እንጂ ያየ ነው። ወያኔ በወረራ ሀገራችን ከያዘ ጀምሮ አንድም ቀን ተኝቶ አያውቅም። አርሲም ሆነ ኢሉባቦር፣ ባሌም ሆነ ሐረር እንዲሁም የተለያዩ ቦታ በደንብ አድርገው አጥንተው ከውስጡ የሚፈልጉትን ነገር እያሟጠጡ ነው። እና የኢሉባቦር ጫካ ዛሬ ሜዳ ሆኗል። ምንም ነገር የለም። እና ይሄ ነው። ባሌን አቃጥለዋል። መሬት ጮማ ስለሆነ መልሶ አብቅለዋል። እንደገና ደግሞ አሁን ያቃጥሉ ይሆናል። እነሱም ይቺን ጨዋታ እነሱ ናቸው መጀመሪያ ነው የጀመሩት። የሰው ነገር ያልቻሉበትን ቦታ በቃጠሎ የሚያደርጉት። አሁን ደግሞ የትግሬዎቹንም እዛ ማስፈር አንድ ነገር ማስታወስ አለብን። ከዚህ በፊት የዛሬ 10 አመት 15 አመት ይሆናል በወያኔ መንግስት ዘመን አንዳንዶቹ ሰዎች ከደቡብ እያናገሩ ነበረ። የሚሉት ዛሬ አርሲና ባሌ እስከ ሐረር ድረስ ያለው ሀገር የኦሮሞ አይደለም የሀዲያ ነው ብለው ይማገቱ ነበረ። ይህንን የሚሉበት ምክንያት ከሀዲያው ሕዝብ ጋራ ለማጣላትና አንድ ሁለት ጊዜም ጦርነት ተነስቷል። በተነሳ ጊዜ ወያኔ መጥቶ ኦሮሞቹን አባሮ የተወሰነ መሬት ጌዲዮ የሚባል ጎሳ መሬቱን ወስዶ ዛሬ የራሱ ክልል ውስጥ አድርጓል። ይህ የዛሬ 10 ዓመት እንደዚህ ነው። ይህንን አውቃለሁ። እና በታሪክም የኛ ነው ብለው አንዳንድ በታሪክ ባለሙያዎች ነን የሚሉት በዛ አካባቢ የተወለዱትን ሰዎች እንዲሁ ለማ መገርሳን ተናገር እንደዚህ ብለህ እንደሚሉት ሁሉ ወያኔዎች እንዲሁም እነሱን እያናገሩ ነው። ይህ በኦሮሞ በእነሱ ላይ ጥርሱን እንዲነክስ ለማስደረግ ነው። በተቻለ መጠን ሁሉንም ሰዎች በኦሮሞ ላይ ለማስነሳት የሚያደርጉ ነው። የቀረው ደግሞ ለትግራይ መስጠት እሱ አዲስ ነገር አይደለም። ምኒልክ ሀገራችንን በሚይዝበት ጊዜ ጋረስም ወይንም የጦር ክምችት ቦታ ነው የፈጠረ። የዛሬ ከተማዎች በኦሮሚያና በደቡብ ያሉትን በሙሉ ብንመለከት ድሮ የሚኒሊክ ጦር የከተመበት ነው። ከተመ ማለት ሰፈረ፣ ቁጭ ያለ፣ ቤት ሰራ ማለት ነው። ከተመ ማለት የሚባለው ከዛው የመጣ ነው። አማርኛ ነው። ብዙዎቹ ዛሬ የምናየው ትልልቅ ከተማ ብቻ ሳይሆን ትንንሾቹም የሚኒልክ ጦር የሰፈረበት ቦታ ነው። ያ ነው ከተማ የተባለ። ዛሬ ደግሞ ያንኑን ኮፒ አርጋ ወያኔ ቀስ በቀስ እያንዳንዱ ትንንሽ ከተማ አካባቢ ወያኔዎችን ታሰፍራለች። ይከትማሉ። ከተማውን ዞሮ እንትን ያደርጋሉ። በከተማና በባለገሩ ሕዝብ መካከል ግንኙነት እንዳይኖር ያደርጋሉ። ይህ የእነሱ ፕላን ነው። ከዛ መሬት ላይ ድራሻቸውን እስኪጠፋ ድረስ የማልሙት ደግሞ ህልማቸውን በስራ ላይ ለማዋል የማያደርጉት ነገር የለም እና ለዚህ ነው ይህንን የራሳቸው ሰዎች እዚያ አስፍረዋል። ያ መነሻቸው ነው የሰፈሩት። ከዛ በኋላ ወደ የባላገሩ እየወጡ የስለላ ስራቸውን ይሰራሉ። ትንሽ ነገር ሲያዩ assassinate ያደርጋሉ፣ ይገላሉ። ሄዶ ቤት ድረስ ገብቶ አስከፍቶ ገሎ ይሄዳሉ። ማን ይነካቸዋል? ይህ በእኛ ላይ የተደረገ ነው። ቁጥራቸው ብዙ ነው፣ ትንሽ ነው። የሆነ ሆኖ ግን ብዙ የኛ ሰው ጨርሰው እንደነሱ አናሳ ብሔረሰብ እንድንሆን ታጥቃ የተነሳች ናት ወያኔ።
መልካም አቶ ሉቤ፣ እስኪ ወደ ሌላው ጥያቄ ከማምራቴ በፊት በዚህ ዜማ እረፍት እናርግና እንመልስ። አድማጮች፣ እየተከታተላችሁ ያላችሁት የእናንተው ድምጽ የሆነውን ሰይፈ ነበልባል ራዲዮን ነው። መልካም ቆይታ። ዜማው አየር ላይ አለ።
Joonandaare saba koo sanyii gootaa leenca galmi daggalaa eessee yoom mana galaa. Joonandaare saba koo sanyii gootaa leenca galmi daggalaa eessee yoom mana galaa. Joonandaare saba koo sanyii gootaa leenca galmi daggalaa eessee yoom mana galaa. Geeshorran magartuudha ijoollee reefu dhalattuudha seenii gombisii walaa waliyyaa gaachana fi geeshorran magartuudha ijoollee reefu dhalattuudha seenii gombisii walaa waliyyaa qeerransa baala miila galattiiree horrifamuun hanga yoomirree seenii falmaduu mirgaan galiyyaa baala miila galattiiree horrifamuun hanga yoomirree seenii falmaduu mirgaan galiyyaa gaachana biyyaa. Jilbaanaanee ashawaa jilbaanaanee biyyaa baanee inafu faffacaanee inafu faffacaanee jilbaanaanee ashawaa jilbaanaanee biyyaa baanee inafu faffacaanee inafu faffacaanee. Jaalatan jenne akka maleedha raamooti kasiin jedhe kaleedha. Jaalatan jenne akka maleedha raamooti kasiin jedhe kaleedha. Finfinneerraan duumessaa'ee horiin goota qeerroo natti urgaa'ee. Moosat fantaleerraan duumessaa'ee horiin goota qeerroo natti urgaa'ee. Horiin cilaalorraan duumessaa'ee horiin goota qeerroo natti urgaa'ee. Calanqoo aanoleen duumessaa'ee horiin goota qeerroo natti urgaa'ee. Horiin sannateerraan duumessaa'ee horiin goota qeerroo natti urgaa'ee. Karaa mul'atarraan duumessaa'ee horiin goota qeerroo natti urgaa'ee. Gullalleen xoxxoon duumessaa'ee dirree haromaayaan duumessaa'ee Tishoo arbaa guutuun duumessaa'ee horiin goota qeerroo natti urgaa'ee. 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 Joonandaare saba koo sanyii gootaa leenca galmi daggalaa eessee yoom mana galaa. Joonandaare saba koo sanyii gootaa leenca galmi daggalaa eessee yoom mana galaa. Joonandaare saba koo sanyii gootaa leenca galmi daggalaa eessee yoom mana galaa. Geeshorran magartuudha ijoollee reefu dhalattuudha seenii gombisii walaa waliyyaa gaachana fi geeshorran magartuudha ijoollee reefu dhalattuudha seenii gombisii walaa waliyyaa qeerransa baala miila galattiiree horrifamuun hanga yoomirree seenii falmaduu mirgaan galiyyaa qeerransa baala miila galattiiree horrifamuun hanga yoomirree seenii falmaduu mirgaan galiyyaa gaachana biyyaa. Tumsiisanii tumsiisanii tokorri tumsiisanii duchiisanii duchiisanii godhama duchiisanii dhiirama duchiisanii tumsiisanii tumsiisanii tokorri tumsiisanii.
Harka kenneen beeku durillee sanyii hidhilatee tole qajeelee. Harka kenneen beeku durillee sanyii hidhilatee tole qajeelee. Hurrii sololorraan duumessaa'ee horiin goota qeerroo natti urgaa'ee. Hidhee bokkuu irraan duumessaa'ee horiin goota qeerroo natti urgaa'ee. Hurrii yaayyoorraan duumessaa'ee horiin goota qeerroo natti urgaa'ee. Eessa qillimuun duumessaa'ee horiin goota qeerroo natti urgaa'ee. Hurriin gibee irraan duumessaa'ee horiin goota qeerroo natti urgaa'ee. Walloo kamise irraan duumessaa'ee horiin goota qeerroo natti urgaa'ee. Ayyaa qophoo irraan duumessaa'ee Goojjam Matakkaliin duumessaa'ee Amboo Salaale irraan duumessaa'ee fooliin goota qeerroo natti urgaa'ee. Fooliin goota qeerroo natti urgaa'ee. Fooliin goota qeerroo natti urgaa'ee. Fooliin qeerroo natti urgaa'ee.
ተወዳጁን ድምፃዊ ስለ ዜማው ከልብ እናመሰግናለን። ወጣት የሆኑ የኦሮሞ አርቲስቶች፣ ድምፃውያኖች አዳዲስ ወቅታዊ ጉዳይ፣ ሀገራዊ ጉዳይ የሆኑ እያቀነቀኑ እየዘፈኑ እየለቀቁ ይገኛል። እጅግ የሚመሰገኑ አርቲስቶች፣ ትውልዱ እሳት የሆነ ትውልድ በቅሏል። አቶ ሉቤ
አለሁ።
መልካም። የኦሮሞ ፓርቲዎች ይሄንን የምጠይቆት በርካታ የኦፒዶ ልጆች በመላው ዓለም ተበትነው የኦሮሞ ሕዝብ ትግል እንደሞተ በኦሮሞ የተለያዩ ድርጅቶች ላይ ፕሮፓጋንዳ በመንዛት ኦሮሞ ለኦሮሞ እንዲባላ ለማድረግ ላይ ስራ እየሰሩ ነው። በተለይ በ social media ው ላይ ተሰማርተው ሰውን እስከ ማሸማቀቅ ድረስ ብዙ ነገሮችን እንዲያደርጉ ወያኔ ከፍሏቸው የወጡ የወያኔ ልጆች አሉና እናንተ የኦሮሞ አባቶች በእድሜ የጠገባችሁ የኦሮሞ ሕዝብ ትግልን እድሜ ልካችሁን የታገላችሁ የኦሮሞ ፓርቲዎች አላችሁ። በእድሜም ይሁን በትግልም ይሁን በብዙ ተሞክሮ የኦሮሞ ሕዝብ ከናንተ ብዙ ነገር መማር የሚችል ነው። በተለይ ወጣቱ የኦሮሞ ፓርቲዎች፣ የኦሮሞ ድርጅቶች በአንድነት መታገል ለምንድን ነው ያቃታችሁ? አቶ ሉቤ፣ ምንድነው ችግሩ? ምንድነው ልዩነታችሁ? የኦሮሞ ሕዝብ እየሞተ እየተሰደደ ባለበት በዚህ ሰዓት የኦሮሞ ፓርቲዎች ተለያይተው መቀመጣቸው ከምን የመጣ ይሆን?
መከፋፈልን ያመጣ ከመሰልቸት የተነሳ ነው። እኔ እዚህ ሀገር ከመጣሁ ሳልመጣ በፊት ነው በዚህ በትግል ውስጥ የነበርኩት። ሁል ጊዜ የምንናፍቃቸው የተሻለ ትግል፣ የጠነከረ የመሳሪያ ትግል፣ እነዚህ ነገሮችን በምኞት ነበር ሀገር ቤት በነበርን ጊዜ ቢኖረን ተብሎ እየተሞከረ ነበረ ለመጀመር በድብቅ ማለት ነው። እዚህ ሀገር ከመጣ በኋላ በትንሽ ጊዜ ውስጥ Liberation Front ተፈጠረ። ግን እንደምንፈልገው ሆነ። የሆነ ሆኖ ወያኔም ሆነ ደርግ ለኦሮሞ ልቡ አራራ። ስለዚህ ምክንያት የኦሮሞ መሳሪያ ትግል አለበት አለ የሚባል ነገር ከሰማ ያንን ሰፈር ጥርግርግ አድርጎ ያጠፋል። ህዝቡ ገና መምጣታቸውን ሲሰሙ መሸሽ ይጀምራሉ። በተለይ የሚያድኑት ወጣቶችን ስለሆነ እነዛ ወጣቶች ባላቸው አቅም እንዳይያዙ ወደ ውጪ ይወጣሉ። ስለዚህ ዛሬ ውጪ የወጣው አብዛኛው የኦሮሞ ወጣቶችም ጎልማሶችም ሽማግሌዎችም መዝገቡ ውጭ ያለው መዝገብ የአሜሪካ መዝገብ ቢታይ ሁሉም አገራችን መኖር አንችልም በOLF ነው ተብለን ስለሚጠሉን በዚህ ምክንያት ነው የወጣ ነው ብሎ ነው አሜሪካም ሆኖ ሌላም የሀገር መቀመጫ ፈቃድ አግኝቶ የሚኖር በዚሁ በኦሮሞ ነጻ አውጪ ድርጅት ስምን ምሎ በሰጠው መሰረት ነው። Okay፣ ከዛ በኋላስ ምን ሆነ? ከዛ በኋላ ከተደላደሉ በኋላ ምንድነው መደረግ የተጀመረ? በሰፈር፣ በዞን፣ በትንንሽ ጥቃቅን ወረዳ እርስ በርስ መፈላለግና ከዛ በኋላ እርስ በርስ ያለ መስማማት መፍጠር፣ የነከሌ የነከሌ ማለት ተጀመረ። ይህ ከተጀመረ በኋላ እንግዲህ ጠላት ቀዳዳ ሲያገኝ የበለጠውን ነው እና የሚያሰፋ። ወያኔ በዚህ ቀዳዳ መግባት ቻለ። ተመልከት፣ መጀመሪያ በዚህ በሽግግር መንግስት ጊዜ ከ OLF ጋር የቆመ፣ እዚያ ግቢ ገብቶ የሚደረገውን ሁኔታዎችን፣ ሰዎች የሚሰበሰቡበትን ንግግሮችን የሰማ፣ በስሜቱ ደስ ያለው ማንም የመንግስት ሰራተኛ ወይንም ሌላ በወያኔ አይን ቁራኛ ውስጥ ነው የወደቀ። OLF ከሽግግር መንግስት ከወጣ በኋላ በሚሰሩበት ቦታ ሁሉ ግልምጫና የስራ እድገት ሲከለከሉ፣ የደሞዝ እድገት ሲከለከሉ፣ ኦነግ እየተባሉ እየተጠሩ ለአንድ ቀን በመጎብኘት በዚህ ምክንያት መኖር አቅቷቸው ወደ እስር ቤት ከምንገባ ብለው ወደ ውጪ ወጥቶ መንገድ ፈልጎ የቀሩ መዓት ናቸው። እነዚህ ሰዎች በዚያን ጊዜ ከ OLF ጋር የቆሙ ሰዎች ናቸው። ማን ቀረ አሁን? ወያኔ ያሳደገቻቸው ልጆች ዩኒቨርሲቲን ያልጨረሱ አንዳንድ አንዳንድ የቀሩት የወጡ አሉ፣ ግን የቀሩት ከዛም ከ elementary ጀምረው ወያኔ ማስተማር ጀመረች። በዚያው በደንብ አድርጋ ተዘጋጅታ ኦሮሞን ሕዝብ ኦሮሚያ የሚል ለኦሮሞ የሚቆም ሁሉ እንደ ጠባብ አስተማረቻቸው። በደንብ አድርጋ ጭንቅላታቸውን አጠበች። በየጊዜው በትምህርት ደረጃ እያደጉ ሄዱ። ከነዛ ውስጥ ወያኔ በደንብ አድርጋ የተመለከተችው ወገን የሌለው ዘመድ ጎሳ ጥሩ ጎሳ የሌላቸውን ጥሩ ጎሳ የሌላቸውን መርጣ ከኦሮሞ ውስጥ የተሻለ እድል ሰጠቻቸው። አብዛኞቹን ወደ ውጪ ላከች። ልካ በላከች ጊዜ ይህንን እድል ስትሰጥ ያለ ዋጋ አይደለም። ትሄዳላችሁ፣ ሌሎቹ ታክሲ እየነዱ ሳህን እያጠቡ ለዶክትሬት ማዕረጋቸው ያጠናሉ እዚያ ያሉት ኦነጎቹ። ስለዚህ እናንተ ግን ምንም ነገር ሳትሰሩ የእናንተን PhD ማግኘት አለባችሁ። የምትሰሩት አንድ ስራ ብቻ ነው። ሂዱና የኦሮሞውን organization በትኑ፣ ውስጥ ገብታችሁ አትናቁ። ከእድር ጀምሮ እስከ ላይኛው ኦሳ ድረስ እንዳትቀሩ ውስጥ ገብታችሁ ስልጣን ተረከቡ ብቻ ውሰዱ፣ መሪ ሆኑ፣ ፕሬዝደንት ሆኑ። ካልተቻለ በጥብጡ፣ ክፍልፍል ፍጠሩ፣ በእግራቸው በአንድነት እንዳይቆም ይሄንን አድርጉ አርጋችሁ አሳዩን ተብሎ አደራ ከተሰጣቸው ጊዜው ቆይቷል። በአሁኑ ጊዜ ግን ሞልቷል በደንብ አድርጎ። ባለፈው 4 ዓመት ሰማይ ነው የደረሰ። ይህ ያለፈው 4 ዓመት የኦፒዲኦ ካድሬ ዘመን ነበረ በውጭ ሀገር ያለው። በየቦታው ሄደው ኦሮሞ በስንት መከራ ያ organize ያደረገው ነገር ውስጥ እነሱ ባለሟሎች፣ ፈላጮች፣ ቆራጮች ሁሉን ነገር አድራጊ ሆኑ። ይህንን እናውቃለን። በመጀመሪያ ስትናገር የሚጠሉ ሞልተዋል። Emotion ሆነው ሰው ሲመጣ አትወድም ምናምን አታደርግም እያሉ እስር ስር የሚሮጡ፣ በኋላ ግን እየተገለጸ አሁን በቅርብ ነው የተገለጸ። በዚህ አመት ነው ያወቅነው። ይህ ትግል በደንብ አድርጎ ከጦፈ በኋላ የሚጨብጡትን ነገር አጥተው በ organization ላይ organization፣ በ organization ላይ organization አንድ አዳዲስ ስም እያወጡ መሰብሰብ ከጀመሩ በኋላ ነው። ሰውን እያደባለቁ ደህናኑም ሰው በራሳቸው ውስጥ እየከተቱ confuse በፈጠሩበት ጊዜ ነው። ይህ እነዚህ በአፋቸው በምትመለከትበት ጊዜ ውጭ ያሉት ልክ እንደ ለማ መገርሳ ነው የሚያወሩት። ለኦሮሞ የቆሙ መስሎ ነው የሚታዩት። እነዚህ ሁሉ ከኛው ነው የወሰዱት። ከኦሮሞ እውነተኛ ኦሮሞ ታጋዮች ድሮ አይደለም ብሎ ይክዱ ነበር። አሁን ግን መልሶ ወስደው በታዘዙት መሰረት ወስዶ አዎ እውነት ነው። ተመልከት፣ የአዲስ አበባ ከተማ መስፋፋት የኦሮሞ ሕዝብ አይሆንም ልክ አይደለም ብሎ በተነሳ ጊዜ ምን አሉ ወያኔዎቹ ተመልሶ የጠየቁት ጥያቄ ትክክል ነው አሉ። ነገር ግን የኛ ኦፒዲዎች በደንብ ስራውን ስላልሰሩ ህዝቡን በመናቅ ስራቸውን በስራ ላይ የታዘዙትን ባለማድረግ ጉቦ በመብላት መሬት በመልቀም ምናምን በማድረግ ለዚህ ነው ህዝቡ የተነሳ እንጂ እኛንና ህጋችንን ጠልቶ አይደለም ብሎ ነው። ለፈረንጅም የነገሩት ይሄንን ነው። ግን ምንድነው የሚከተለው? በእነሱ ውስጥ እንትና ታድሶ ይሰራል በኦፒዲኦ ውስጥ ተባለ። ፕሬዝደንቱም በዛን ጊዜ የኦፒዲኦ የነበረው ሰውየው አወረዱት፣ ለማ መገርሳን አወጡት። ይህ ለማ መገርሳ ከመጣ በኋላ የታዘዘውን ትዕዛዝ የኦሮሞ ለቅሶ እያለቀሰ ልክ ሌባ ሌባ እየሰረቀ ሲሸሽ ራሱን ጭምር ሌባ ሌባ እያለ እንደሚሸሽ ለማ የኦሮሞ ትግል ከአፋቸው እየጠለፈ ወያኔን የሚሰድብ በማስመሰል የታዘዘውን ስራ እየሰራ ነው። ቅድም እንዳመልጠኝ ብዬ ነው። ቅድም አንድ ነገር በዚህ ሰሞን የሚከነክነኝ ነገር አለ። አንተም ተናግረሃል ወይንም ሌላ በኋላ ትጠይቀኝ እንደሆነ አላውቀውም። ስለ አባገዳዎቹን ለማ መስደብ አለበለዚያ በዚሁ ላይ እጨምራለሁ።
ይቀጥሉ ይቀጥሉ።
Okay፣ አዎ። እና ተመልከት፣ ማንም ኦሮሞዎቹ መስማት አለባቸው። በእኛ ባህል ከገዳ የወረስነው ባህል ደሃም ይሁን ጌታ፣ ሹምም ይሁን ተራ በእድሜው ክብር አለው፣ ይከበራል። ማንም ይሁን ይከበራል። ለማኝ ቤቱ ሲገባ ትንሽ ልጅ ቁጭ አይልም እና ብድግ ብሎ ቦታ ይሰጠዋል። እንግዲህ ለማኝ በእድሜ ከበለጠው ማለት ነው። እና ሰው ይከበራል። ከሰው ጋር ስትነጋገር በገዳ ስነ ስርዓት ከልጆች ጋር እንዴት እንደምትናገር፣ ከእኩዮች ጋር እንዴት እንደምትናገር፣ ከሽማግሌዎቹ ከሴቶች ሽማግሌዎቹ ከነሱ ጋር እንዴት እንደምትናገር የቃላት ምርጫ ሞልቷል። ኦሮሞ በዚህ በጣም ሀብታም ነው። የቃላት ምርጫ በሚገባበት ቦታ የሚገባ ያደርጋል፣ ይናገራል። በዛ አይነት ምንም እነዚህ አባገዳዎቹ አደረጉ ማለት አይደለም። ቢያጠፉ እንኳን ለማ እንደ አንድ መሪ ሽማግሌዎቹን ተመልከት፣ በገዳ ስነ ስርዓት የተመረጡትን እነዚህ እኮ ለማ ይፈራቸዋል። ተቀናቃኞቼ ናቸው ብሎ ነው የሚያየው። እኔ አሁን በማይበት ጊዜ እነዚህ ሀገሩ የነሱ ነበረ። እንደ እውነቱ ከሆነ እነሱ ነበሩ ማስተዳደር የሚገባቸው። እውነተኛ ዴሞክራሲ ቢኖር ከዛ ከወያኔ ምንጭ የሚቀዳ አይደለም። ከኦሮሞ ሕዝብ ጉያ የወጡት እነዚህ አባገዳዎች ናቸው። እነሱ ነበሩ። ለማ ምናልባት ይሄንን ይፈራ ይሆናል፣ አልገባኝም። እነዚያን እንደ ሕፃን ልጅ አዋረዳቸው። ትዋሻለን፣ ትዋሻላችሁ። እንደ እውነቱ ከሆነ ማን ነው ውሸታሙ? እሱ ነው። እነዚህ ሰዎች የህዝብ ማለቅ፣ የእስር ቤት መብዛት፣ የኦሮሞ ድንበር መጣስ ማን ይሄንን በአይናችን ዓለም ያየ ነው። ከአበሻም አልፎ ከኦሮሞም አልፎ ዓለም ሁሉ ፈረንጅ ሁሉ እነሱ የሚፈሩት ፈረንጅ ነው። ፈረንጅ ሁሉ ያየ ነገር ነው። እና ይሄንን ለማ እንዴት ከአፉ ውሸታችሁ ነው ይላል። እነዚህን ሽማግሌዎቹን ተሳስታችኋል ወይንም በደንብ አልተመለከታችሁ ይሆናል መስሏችሁ ነው። መዓት ቃላቶች አሉ። በልቡ እንኳን ይዋሻሉ ብሎ በጭንቅላቱ ቢያስብ ግን ከአንደበቱ የሚወጣ እንደዛ መሆን ነበረበት። ግን አላደረገም ይህ ሰውዬ። ስለዚህ በጣም ብኩን ሰው ነው። ስለዚህ በጣም ዋሾ ሰው ነው። ለምንም የማይጠቅም ለወያኔም ነገ የጫማቸው መጥረጊያ ነው የሚያደርጉት። እንደዚህ አይነት ደካማ ወያኔም አትወድም። አስፈላጊ በሆነ ጊዜ ጭንቅላት ትለዋለች። እና ይህ ነው አባገዳዎቹን በገዳ ስነ ስርዓት ክልክል ነው። ገብር አይደለም፣ እግር ሳም አይደለም፣ ምንም አድርግ አይደለም። ግን እንደ ሰው እንደ ታላቅ ክብራቸው መደፈር የለበትም። ያም ቋንቋውን የሚያውቅ ሌላው እንኳን ተሳስቶ ይሆናል፣ በባህሉ አላደገም ይሆናል። ይህ ሰውዬ በባህሉ ያደገ ቋንቋውን የሚያውቅ እንደፈለገ የሚናገር ነው እና ማድረግ የለበትም። እሱ አንድ point ነው። የሚቀጥለው point ደግሞ የኦሮሞ ሕዝብ 50 ሚሊዮን ነው የናቀ። ይህ ሰውዬ እንዴት ነው አናናቁ? በእሬቻ ጊዜ አሁን እሬቻ
ያ እሱ ላይ አቶ ሎቤ እመለሳለሁ። እንደው ካልዘለሉብኝ እንደው ጠቅለል እንዲያደርጉልኝ የምፈልገው የኦሮሞ ፓርቲዎች ቀርባችሁ ለመነጋገር ምን ያህል ፈቃደኞች ናቸው? ምክንያቱም ይህንን የኦሮሞ ሕዝብ በጉጉት የሚጠብቀው ነው። ምንድነው ተቀራርባችሁ እንዳትሰሩ ያደረጋችሁ? እውነት ተቀራርባችሁ ለመስራት ዝግጁ ናችሁ? የሀገር ሽማግሌ የኦሮሞ አባቶች ቁጭ አድርጎ ቢያነጋግራችሁ፣ ምክንያቱም ልዩነት የላችሁም። ምንድነው ሊያለያያችሁ የቻለበት ምክንያት? ቁጭ ብላችሁ ለመነጋገር እናንተ ፈቃደኛ ናችሁ?
እኔ የአንድነት የተከፋፈሉት organization ኖች የተከፋፈሉት ድርጅቶች አንድ ለመሆን ከ3 አመት 4 አመት ይሆናል እየተሞከረ መኖሩን ነው። በድርጅቶች በሁለት ድርጅት መካከል በሶስት ድርጅት መካከል እየተሞከረ ነው።
Okay።
ነገሩ ምንድነው? ብዙውን ጊዜ እኔ ነኝ ልክ ብዬ ለመታረቅ አልችልም። ሁሉም ልክ ናቸው ቢባል እንግዲህ ሁላችሁም ልክ ናችሁ፣ እዚያ አንድ ላይ ያለመሆን ግን ሁላችሁም ተሳስታችኋል ብሎ የሚያስተምር እድል ነው የጠፋ። ያ እድል ነው የተከለከለ። አንተ ብትጠራ ሌሎቹ 10 የሚሆኑ በአሜሪካ ሀገር ውስጥ የሚኖሩት ድርጅቶች ወደዛም ዥር አይሉ ወይ በዚያን ቀን ሰርግ ያዘጋጃሉ፣ ወይንም ፓርቲ ያዘጋጃሉ፣ ወይንም picnic ብሎ ያዘጋጃሉ። ሌሎች ሰዎች እዛ እንዳይሄዱ ያኛውም በሚያደርግበት ጊዜ ይሄኛውም እንዲህ ያደርጋል። ይህንን የሚሰሩት ያንን ትብብር እንዳይኖር የሚያደርጉት አሁንም ቢሆን የወያኔ ካድሬዎች የተላኩት የኦፒዲዮ ተላላኪዎች ናቸው። እነሱ ናቸው። መቼም ትምህርታቸውን ጨርሷል ቶሎ በገቡልንና አዲስ የመጡትን ትንሽ ከአዲስ ከመጡት ጋራ መታገሉ ይሻላል መሰለኝ። ግን ወያኔ እስከ ምርጫው ጊዜ ድረስ እዚሁ ነው የምታቆያቸው እና ይሄ ነው ያለ። እና የኦሮሞ ድርጅቶች እውነት ከልብ ሌላ ነገር ደግሞ የጎደለ አለ። በድርጅቶች መካከል የሚሸፍነው ነገር የለም። እኔ ያልኩት ልክ ነው የሚባል ነው። የሚሻሻል ነገር አለ። ጥሩ የሚሆን አሻሽሎ አብሮ መስራትን መማር የሚያስችሉት ነገሮች ይኖራሉ። ያን አላሻሽልም ነው አንዱ። እኔ የያዝኩት መንገድ ትክክለኛ ስለሆነ ይችን በምንም አይነት አልለውጥም ነው። አይ አንተ ካለወጥከው እንግዲህ ይህ የኔን ከኔ ጋራ የኔ አስተያየት ጋራ አይሄድም እና ምን እናደርጋለን ታዲያ? ከዛ በኋላ በራሴ experience እንግዲህ ልዩነታችንን አውቀናል። ልዩነታችን ለምናደርገው ትግል እንቅፋት መሆን የለበትም። በምንስማማ ብቻ አብረን ብንሰራ ኦሮሞ ትርፍ ያገኛል ከዚያ ብለው የተከራከሩ ሰዎች አሉ። አብሮ በመስራት በሚግባቡበት point ላይ ብቻ፣ ሌላው የማይግባቡበት point ይኖራል። ያ መሆን የለበትም፣ መሆን አለበት። እና ኢትዮጵያዊነት ኦሮሞ ዴሞክራሲ ሆኖ ኦሮሞ ነጻነት
እንደው አቶ ልቤ ይሄንን ካነሱት አይቀር ይቅርታ ስላቋረጥኩት፣ እኔን እንደው አንዳንድ አድማጮች እንደሚሉት እንደው ወደ ሚዲያ ላምጣ፣ ወደ ሚዲያ አምጥቼ ሳወራው ሁለት group አለ በኦሮሞ ፓርቲ ውስጥ። አንደኛው የኦሮሞ ነጻነትን የሚፈልግ፣ ሁለተኛው group ደግሞ የኢትዮጵያዊነትን ኢትዮጵያን ነጻ ከኢትዮጵያ ጋር ነጻ የመውጣት የሚል group አለ። ሁለቱ የእርስ በራስ የመጓተት ነገር ይሆን፣ አንዱ ቀደም ብሎ ሲሄድ ይሄኛው አንዱ እግሩን የመጎተት ነገር አለ የሚሉ ወገኖች አሉ። እውነት ይሄ ነገር ነው በኦሮሞ ፓርቲ ውስጥ እየተንጸባረቀ ያለው? ተገዶም እዛ ውስጥ ፓርቲ ውስጥ የገባም እንዳለ ይገለጻል በሁለቱም ቦታ ላይ። እና ምናልባት ይሄ ነው ችግራችሁ፣ ይሄ ነው አንቆ የያዛችሁ።
አንዱ ትክክል ነው፣ እሱ ነው። በዛ ላይ እስካሁን ስምምነት የለም። ነገር ግን እሱ እንዳለ ሆኖ እዚያ ጋር መጀመሪያ እንድረስ እና እስከዚያ ድረስ በአንድነት እንስራ የሚለው ላይ ብዙዎቹ አይፈልጉም። ለምን እንደማይፈልጉ ግልጽ ባልሆነው አንተ ነጻነትን ኦሮሚያ ነጻነትን ብትፈልግ አንዱ ደግሞ በዛች በኢትዮጵያ የምትባለው ዴሞክራቲክ ሆና አብሮ የመኖርን advocate ቢያደርግ ግን እስከዚያ ድረስ አብረን እንስራ፣ ያቺ ቦታ ሁለታችንም አልደረስንም። ከሩቁ ነው የምናየው ጭላንጭሏን፣ ገና ፀሐይ በደንብ አልወጣችም፣ ለዚያ የሚያደርሰን አናይምና አሁን ግን አብረን እንሂድ የሚለው የለም። አንተ ያንን ታስባለህና ከአንተ ጋር ልሰራ አልችልም። ይሄ ነው አንዱ problem። ሁለተኛ ነገር ደግሞ እኔ ነኝ የማውቀው የሚል ራስን ከፍ ከፍ የማድረግም አለ። ይህ ባረጁት ሰዎች ዘንድ የሚያንጸባርቅ ሁኔታ ነው። ይህንን እኔ ነኝ የማውቀው ያ እውቀት የምንፈልገው ቦታ አላደረሰንም። አያውቁም ማለት አይደለም። ጊዜው ደግሞ ያ የዛ የእውቀቱ ጊዜ እየነጎደ ነው። በዚያን ጊዜ ትክክል ሊሆን ይችላል ያ የነበረበት ጊዜ፣ አሁን በጣም እየሄደ ነው። ስለዚህ ምክንያት ያንንም እኔ ነኝ የማውቀው ለካ ይሄም ተፈጥሯል ብሎ መለስ ብሎ የማየት ችሎታችን አሁንም ቢሆን የተወሰነ ነው።
ብዙም አይደለም። አንዳንድ ጊዜ የድሮኑ reverse አድርገን እንደገና ወደ ኋላ ተመልሰን ብዙ ኦሮሞቹን የሚያስቆጡ ቃላቶቹንም የምንወረውርበት ጊዜም አለ። እንደ ብዙ ነገሮች ነው። አንድ ትንሽ ምሳሌ የምታገለግል እንደሆነ ባለፈው ጊዜ ትልቅ ክርክር የነበረ አንዱ አበሻ ተነስቶ እና ፊንፊኔ እስከ ዛሬ ድረስ የኦሮምኛ ቋንቋ መሆኑ ማንም የተማሩ የውጭ ዜጎች የመሰከሩ የሀገሩ ሕዝብ የሚናገር በታሪኩ የታወቀውን አማርኛ ቋንቋ ነው ብሎ ሆነ ብሎ confuse ለመፍጠር በሚያደርግ አድርጎ ነበረ። እና እንደነዚህ አይነቶቹን ቃላቶቹን በእኛ መካከል ይከቱና በዛ ላይ እንዲከራከር ያደርጋሉ። ይህም ልክ አልመጣም፣ ትክክለኛ ነገር አይደለም። ፌስቡክ የሚባሉት ራሱ ይህ ወጣቶቹ እንትናቸው በደንብ ስለ ኦሮሞ ያለማጤን የተነሳ እርስ በርሳቸው በአስነዋሪ ቃላቶች የሚለዋወጡትና ሲናገሩ ደግሞ ራሳቸውን ብቻ ወክሎ ሳይሆን ከአንዳንዱ organization ጋራ ራሳቸውን እያስተሳሰሩ የሚናገሩም እንዳሉ ሁላችንም እናያለን። ከዚህም ምንም ትርፍ የምናገኝ ነገር የለም። እሱም ራሱ አንድ እርምጃ ወደኋላ የሚወስደን ነው። ስለዚህ እነዚህ ሰዎች ከምክር ሌላ የማይረባ አንዱን ሰው ለመጉዳት ተብሎ መላውን ሰዎች የሚያስቀይም ቃላቶቹን መምረጥ አለበት እና እንዳያስቀይም ማለቴ ነው። እና ውስጥ ከገባም ብዙ አለ፣ ግን measure ኡ ያው መጀመሪያ ያልኩት ኢትዮጵያ ዴሞክራሲና በ independent ኦሮሚያ መካከል ያለው እስካሁን ሊታረቅ አልቻለም ማለቴ ነው።
መልካም አቶ ሉቤ፣ ሁለት ጥያቄዎች አሉኝ እንደው ለማጠቃለል ያህል። እንደው ቅድም ነካክተውታል። በኢሬቻ ወቅት በርካታ አሁንም ኢሬቻ መጥቷል። አሁንም ሆራ ላይ የኦሮሞ ልጆች ወጥተው ክብረ በዓሉን ያከብራሉ እና ይሄ በኢሬቻ ወቅት ባለፈው 2016 የኦሮሞ ተወላጆች በስርዓቱ በታጠቁ ግድያ ተፈጽሞባቸዋል ይታወቃል። የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳ ሐውልት ሲመርቁ አይተናል። ሐውልቱም ቆሟል። እዛ ሐውልት ላይ በስህተት ተረጋግጠው የሞቱ የሚል ነገር ተጽፏል። አቶ ለማ መገርሳም ይሄንኑ ነው ሲደጋግሙት 6-7 ጊዜ ሲደጋግሙት የነበረውና ለኦሮሞ ሕዝብ ሐውልት ማቆሙ ምንድነው መፍትሄው? ልጅ ለሞተባት እናት የሚፈይደው ነገር አለ? ይሄስ ታሪክን ማጉደፍ አይሆንም? ኦሮሞንስ እንደ ማንጓጠጥ፣ ኦሮሞንስ አይንም እንደ መጋረድና የንቀት ሐውልት አይሆንም? የኦሮሞ ሕዝብ ይሄንንስ ሐውልት ከምን ማድረግ ይጠበቅበታል? ምን ይሉኛል?
ጥሩ ጥያቄ ነው። ባለፈው ጊዜ በአንድ ቦታ ይሄንን ተናግሬ ነበረ። አሁን እድል ስላገኘው ይበልጥ አስፋፋለሁ። እንደዚህ ነው ወዳጄ፣ በደንብ አድርገን ያየን እንደሆነ የነበረው በእሬቻ ማለት የተቀደሰ ሰው፣ የተቀደሰ ቦታ፣ የተባረከ ቦታ ሄደው አመቱን በሙሉ ላሳለፉት ለእግዚአብሔር ምስጋና የመስጠት ቦታ ነው። ምንም ነገር ሳትይዝ ሳርና አበባ ኬሎ የሚባለውን ቢጫውን አበባ ይዘህ ነው የምትሄደው። ሌላ የሀገር ባህል ለዚያን ቀን ያልሆነ ልብስ ባይኖርም ግድ የለም፣ ግን በዚያን ቀን ለብሶ መታየት አለባቸው። ወንዶቹም ሴቶቹም፣ በተለይ ሴቶች በዚያን ቀን የሚያጌጡት ቤታቸው አስቀምጠው በዚያን ቀን አውጥቶ የሚለብሰው በነጻነት ያለ ፍርሃት ወደዚያ ቦታ ሄደው እንደነሱ ካሉ ሰዎች ጋራ ከቦታው ወደ ከብዙ መንገድ ሄዶ ከመጡት ጋራ የሚታወቁና በአንድ ልብ በአንድ ሀሳብ ለእግዚአብሔር ላለፈው ላደረገላቸው ሁሉ ምስጋና የሚሰጡበት የበዓል ቀን ነው። ሁሉ ሕዝብ በዓለም ላይ ያለ የራሱ ባህል አለው። የራሱ በዓል አለው። ለኦሮሞ ይህ ኢሬቻ አንዱ በዓላችን ነው። የምኒልክ ጦር ያላጠፋው ባህላችን ነው። የኃይለ ሥላሴ ጦር ያላጠፋው ባህላችን ነው። ይህ ትልቁ የኛ ባህል ይህ ብቻ ነው። በዚያ ሀገር ውስጥ ኦሮሞና ኦሮሞ፣ እስላም፣ ክርስቲያንና ዋቄፈታን በአንድ ላይ የሚያቆም፣ ከዛ በኋላ ሁሉም ወደ ራሱ ቦታ ቦታ አለው። ግን በዚች ላይ ሁሉ ይተባበራል። ማንም እፊቱ የሚቆም የለም። ይህ የኦሮሞነታችን ማረጋገጫ ቦታ ነው። ይህ ኢሬቻ በመላ ኦሮሚያ ይደረግ ነበር። አሁንም ቢሆን በብዙ ኦሮሚያ ውስጥ ይደረጋል። እዛ ቢሾፍቱ ብቻ አይደለም። የቢሾፍቱን ልናገር። የቢሾፍቱ ሆነ ተብሎ መጀመሪያውኑ ፖሊስ መኖር የለበትም። ፖሊስ እኮ ጸጥታን ለመጠበቅ ነው። ግን ኢሬቻ የጸጥታ ቦታ ነው። ጠብ የሌለበት የሰው የሚዋደድበት ቦታ ነው። ጠመንጃ አያስፈልግም። እሱ ለጦርነት ነው። ጠላት ለጠላት የሚዋጋበት ቦታ ነው። ጠመንጃን ይዞ መምጣት፣ ታንክን ተሸክሞ መምጣት፣ ከላይ አውሮፕላንን ወዲና ወዲህ ማወዛወዝ ምን ሊያይ ነው? ባለ አውሮፕላኑ ከወደደ ወርዶ ሄዶ እሱም አይካፈልም ከወደደው፣ አለበለዚያ ምን ሊያደርግ ነው? ምንድን ነው የሚያየው? እና እነዛ ሁሉ ወታደሮች ምንድን ናቸው? ሌላ ደግሞ በደንብ ያየ ሰው ከኦሮሞዎቹ ጠመንጃ ተለቅሟል። ያን ዕለት ተመልከቱ። የወያኔ ተንኮል እንደገና ተመልሶ ለሚያይ ሰው ጠመንጃ ተነጥቋል። ቆሞ ነው፣ በእጃቸው ነው ልጆቹ የሚገፉት፣ ወደ ኋላ ተመለሱ ባካችሁ ብሎ። ከላይ እንደ ጉብታ ቦታ ላይ ያለው ታንክ አጠገብ የቆሙት በደንብ የታጠቁ በጣም በታወቀ መሳሪያ፣ የመጨረሻው አሁን ያለው መሳሪያ ታጥቆ ነው የሚጠብቁት። ምንድን ነው የሚያዩት? ያንን 4 ሚሊዮን ህዝብ ወይንም እነሱ አልተካፈሉም። ምንድን ነው የሚያዩት? መቼ ጠየቀ? አባገዳዎቹ አልጠየቋቸውም። የሚያዩት ነገር የለም። ግን ያንን 4 ሚሊዮን እውነቴን የምለው ወያኔ ብትገልም አይቆጫትም። እና በእነዚህ ሰዎች ላይ በአንድ በኩል እንዳይሸሹ በጭስ መንገዱን ዘግታ፣ በሌላ በኩል ደግሞ ጠመንጃ እየተኮሰች ወደ ገደል ከታ ጨረሰቻቸው። ይህንን ነው እንግዲህ ወያኔ ኃላፊነቱ ለመካድ፣ አንድ ወያኔ ኃላፊነትን ለመካድ ብላ በዚያው ዕለት ይሄ ኃይለ ማርያም የሚባለው ሰዎቹ ተረጋግጦ 53 ሰዎች ሞቷል ብሎ የተናገረ ለማ ያንኑ ነው የደገመ። ለማ በድንገት በድንገት የሞቱት በኦሮምኛ በጣም ያስጠላል፣ በአማርኛ ይሻላል ትንሽ። Tasa tasa dhumanii ነው ያለ። እና tasa የሚባል ቃል አንድ ሰው እናት ሁለት ልጆቿን ልካ ሳይመለሱ ቀሩ። Tasa ከሁሉ ሚሊዮን ህዝብ ያንን ሁለቱን ልጆች ነው የመረጠ። በብዙ መቶ የሚቆጠሩትን ሰዎች እነሱ tasa ማለት እኛ እናት ከእናት እጅ አምልጠው ወደ መኪና የሚሮጥ የ3 ዓመት ልጅ የ4 ዓመት ልጅ በሚሆንበት ጊዜ ነው መኪና ቢገጨው tasa የሚባለው።
ተሰናርካ በይ ከእጄ በድንገት አመለጠኝ ነው። እነዚህ ሰዎች አባረሯቸው ወደ ገደል፣ ራሳቸው ገደል ገብቶ ይሙቱ ብሎ ምን ያህል የሚያስንቅ ነው ለማ ያንን ሐውልት ያደረገ። አንድ ቅድም እንደ ጥያቄም ብለሃል፣ እኔም እሱን ነው የምመልሰው። አሁን ለኦሮሞ ሐውልት ያስፈልጋል ወይ? ለኦሮሞ በየአመቱ እየገደልክ ሐውልት ማስቀመጥ፣ በየአመቱ እየገደልክ ሐውልት ማስቀመጥ ለኦሮሞ ምን ይጠቅማል? ልጇን ያጣችው ሴትዮ ቢሾፍቱም በዓይኗም አታይ፣ ያንንም ሐውልት አታይ። የሱ ፎቶግራፍ እዛ የለም፣ የሱ መልክ የለም፣ የሱ ስም የለም። እንዲሁ የቆመ በድን የሆነ ጽሁፍ ነው። ምንም መታሰቢያ ለመሆን አይችልም። ይህ ነው። ሁለተኛ ነገር ደግሞ አረ ለመሆኑ በእኛ በኦሮሞ ስነ ስርዓት ኦሮሞ ኦሮሞን ቢገል ይህ የገዳ ስነ ስርዓት ነው። ኦሮሞ ኦሮሞን ቢገል የደም ዋጋ ይቀበላል። ከዛኛው ጎሳ ከገዳው ጎሳ በግፍ ከገደለ የዚህኛው ጎሳ የደም ዋጋ ይቀበላል። በገዳ የተደነገገ ነው። ነገር ግን በኦሮሞ ባህል ባዕድ ኦሮሞን ቢገል የደም ዋጋ አይቀበልም። የደም ካሳ አይቀበልም። የደም ካሳ ከተቀበለ የኦሮሞ ሰው ተሳስቷል። ወያኔ እየጨረሰች ገንዘብ የምትሰጥ ከሆነ ልጆቻችንን በገንዘብ አንለውጥም፣ ካሳም አንቀበልም። ያቺ ወስዶ እዛ የለጠፏት የልጆቻችን ካሳ ልትሆን አትችልም። የደም ካሳ አይደለም። በኦሮሞ ባህል ባዕድ ደም ካፈሰሰ ካሳው የእሱን ደም በማፍሰስ ነው። የእሱን ደም በማፍሰስ ነው። አለበለዚያ እሱንማ ደሙን ሳይመልስ፣ ደሙን የሚመልሰው ሐውልት በማቆም ሳይሆን እሱ በጠመንጃ ቢገልበት ጠመንጃ መግደል ነው። እሱ የገደለው መግደል ነው። ስለዚህ ምክንያት የኦሮሞ ሕዝብ መቀበል የለበትም። ያ ሐውልት አያስፈልገንም። በጠላት ነው እዛ የተቀመጠ እና ከዛ ማጥፋት አለበት። እውነት ቆራጥ የኦሮሞ ወጣት፣ የኦሮሞ ቄሮ ያንን ከዛ አሽቀንጥሮ መጣል ነው። ምንድነው? ሰው ነው የተከለከው። ሰው ነቅሎ እዛ ቢሾፍቱ ባህር ውስጥ ለመክተት ይችላል። የኦሮሞ ሕዝብ ግን ምን ማድረግ አለበት? አሁን ለነዛ ለሞቱት ከኦሮሞ ኪስ እየወጣ በአባ ገዳ መሪነት ቤት መሰራት አለበት። የዚያ ቤት ትልቅ ቤት ተሰርቶ የእያንዳንዱን እነዚህ የሞቱትን ሰዎች ፎቶግራፍ የሚያሳይ ትልቅ አዳራሽ ኦሮሞ ከውጭም ያለነው ኦሮሞዎቹ ወደ ፊንፊኔ ስንመለስ ሄደን የምናይበት፣ ሌላም ሄዶ የሚያይበት፣ እናት ልጇን አንዳንድ ቀን ትዝ ስላት ሄዳ አይታ የምታለቅስበት እንደዚህ አይነቱን ከአሁኑ ታስቦ መኖር አለበት። ይህ ኦሮሞቹ ለራሳቸው የሚያደርጉት ነው እንጂ ከወያኔ አንድ ሳንቲም ከኦፒዲዮ የራሱ ባጀት የለውም። ወያኔ የሚመጸውታቸው ነው። ከዛም ምንም ነገር ማውጣት የለበትም። ለማ የኦሮሞን ሕዝብ እንዳሉ ለመቅበር የተዘጋጀ ነው። እሱም እንዳለው በድንገት ለተጎዱት ለሞቱት የሚለው ለሱም የኦሮሞ ሕዝብ በድንገት ሟቹን መመኘት አለበት ነው የምለው። ይሄንን ነው የምለው።
መልካም አቶ ሎቤ ብሩ፣ በመጨረሻ አጠር አድርገው የሚያስተላልፉት መልእክት ካለ እድሉን ልስጦትና እንሰነባበታለን።
በአሁኑ ጊዜ በጣም በብዙ ጭንቀት ላይ ነው ያለነው። ትግላችንም በብዙ መንገድ ከፍ እያለ ነው የሚሄደው። ይህንን የምናውቀው ወያኔ ሲፈራገጥና ኦሮሞ የሚናገረውን አሁን የድሮውን ጠባብ ምናምን የሚባለውን ሰምተንም አናውቅም፣ ቆይቷል። እሱ አሁን እኛው የምንለውን ማለት መጀመሪያቸውን የኦሮሞ ትግል ከኦሮሞ አልፎ ወያኔም እንዲናገር አድርጓል። ኦፒዲዮም እንዲናገር አድርጓል። ስለዚህ ምክንያት ይህ የነሱ የመጨረሻ ፍጻሜ ነው እና የኦሮሞ ሕዝብ በርትቶ መታገል አለበት። ሁለተኛ ነገር ደግሞ ቅድም ያልኩት ነው። እኛ አሁን የምንፈልገው ነጻነት ወይንም የኢትዮጵያ ዴሞክራሲ እሱ ሩቅ ነው። እዛ ሳናደርግ የምንሰራቸው ብዙ ነገሮች አሉ። አብረን ኦሮሞ በሙሉ አብረን ብንሰራና ከመሳቂያ ከፉተታ መውጣት አለብን። አብረን መስራት ያስፈልጋል። ድርጅቶች በሙሉ አብሮ መስራቱ ያዋጣናል፣ ማንም ሁን ማን። ስለዚህ ምክንያት በርቱ። እንደጀመራችሁ ቄሮቹም አሁን የምታደርጉት ሁሉ የሚመሰገን ነው። በጣም እናመሰግናቸዋለን። አሁንም ወደ ኋላ አትመለሱ። እናንተ ቄሮች ያልተበከላችሁ ናችሁ። እናንተ ቄሮች ምንም የወያኔ ሁኔታ ያልሳባችሁ ነውና እናንተም በርቱ። ባላችሁበት የምታደርጉትን ማንም አይመክራችሁም። እናንተም ታውቋላችሁ፣ እኛንም ትመክራላችሁ። በርቱ፣ ለኦሮሞ አንድነት ጠንክሩ። ይህንኑ ነው የምለው።
አቶ ሌበ ብሩ፣ አቶ ሉቤ ብሩ ከሰይፈ ነበልባል ራዲዮ ጋር ስለነበሩት ቆይታ በአድማጮቼ ስምና እንዲሁም በዝግጅት ክፍሉ ደግሜ አመሰግናለሁኝ። እግዚአብሔር ይስጥልኝ። እንደ አስፈላጊነቱ ወደፊት ደግመን ከህዝቦት ጋር እናገናኙታለን። ለዛሬው አቶ ሉቤ በጣም አመሰግናለሁ።
እግዚአብሔር ይስጥልን። አንተም ተባረክ።
አሜን። ደህና ይሁኑ። ተወዳጇ ድምፃዊ ሴና ሰለሞን፣ ኤልያስ ክፍሉ፣ ሄኖክ የሚያቀነቅኑትን ዜማ እጋብዛለሁ።
Waanan godhin beeku ilmoon na dagaatti maaliif na dagatte dhalli kiyya warri gaduu kaate maqaa na jijjiirti.
Haati dhiiraan boossi lafa gangalattee utuu siin jirtanii maansaamama jettee Oromiyaan hin boossi lafa gangalattee utuu dhalee qabu maansaamama jettee.
Egaa malli maali? Malli maali mi'a dhaleeku mee maal maltee jarreen itti duutee.
Hayyoo bontuukoo naaf kenni galaakoo utuu dhiirri jirtu hin saamamtu ati koo. Hin boo'in hayyookoo anu si waraana eebbisiina ergee yoo sanirra aanaa. Beela'ee booddee waan nyaatu sabee kan dhuftuutu caalee isan keessa darbee utuu lubbuun jirru maqaan jijjiirrattu
Sangaa fardaa dulloome, sangaa fardaa dulloome, utaalchan gaafatanii, utaalchan gaafatanii, utaalchan gaafatinaa. Aadaa ormaan saamamtee, deessee dhala ishee dhabdee, boo'ichan gaafatanii, boo'ichan gaafatinaa. Diinaf jalaa dhabee garaatu na gubata, jireenya addunyaa kanaa akkaamumanni laata, akkaamumanni laata, kan koo dhabee rakkata, ormi kuufee bulchata, guddaan garboomuun kuni akkaamumanni laata, akkaamumanni laata, xiqqootu guddaa bulchaa, guddaan jalaa miixataa, mee keenya kuni maali maalumaaf nutti hammaata, yoomuu magaalaata.
Ilaamee haadha keenya garaan sin gubatini, yoo duunee nu awwaalta, yoo ajjeefne irraanta, yoo ajjeefne irraanta, gumaatu gumaa baasa, yoo taanes karra saasa, jira tormaaf silaanne intaanuu nama baarsa, intaanuu nama baarsa.
የተከበራችሁ አድማጮቻችን እንግዲህ እንደምን ዋላችሁ ብለን የጀመርነውን ፕሮግራም ደህና ሁኑ ብለን ልንሰናበት ነው። የቀራን የጀመርነውን ዜማ ወደ እናንተ ማድረስ ብቻ ይሆናል። እስካሁን ድረስ እናስተናግዳችሁ የነበርነው ፕሮግራም በማቅረብ እኔ ኢዮብ ባይሳ፣ ፕሮግራም በመምራት በሪ አለሙ፣ ቴክኒሻናችን አስፋው ገመቹ አብረናችሁ ነበር። እስከ ሳምንት መልካም ሳምንት፣ ቸር ወሬ ያሰማን። በጃምቦ ጆቴ ደህና ሁኑ።
Kaleessa galgala waliin kakatanii maaltu galee wal qabatanii dubbiin galan qabdu barri 50 socho'in bakka manni sanumaa yaalammacha koolammacha goone wayyaraa tajaajillu soore yaalammacha koolammacha burre nama jiru meeqaa garee yaalammacha koolammacha burre wayyaraa tajaajillu soore.
Jiru meeqa garee yaa